ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁ ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፏርባሩ ፕሮግራሙን እየመራው ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እያደረጋችሁ ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣም በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። ዛሬ የሚደረጉ ጨዋታው ጥቆማዎችንም ወደ እናንተ እናደርሳለን። አብራችሁኝ ቆዩ እስከ ፕሮግራማችን ፍጻሜ ድረስ። ተመልሰን መጣን ውድ ቤተሰቦቻችን፣ ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬም እንግዲህ ጨዋታዎች ቀጥለው ይደረጋሉ። ትላንትና በስፓኒሽ ላሊጋ እና ከዛ በተጨማሪ በእንግሊዝ ደግሞ የካራባኦ ካፕ ሶስተኛ ዙር ጨዋታዎች በርከት ብለው ትላንትና ቀጥለው ተደርገው እንደነበር እናስታውሳለን። ዛሬም ደግሞ እነዚህ ጨዋታዎች ቀጥለው ይደረጋሉ። የሶስተኛው ዙር የካራባኦ ካፕ ጨዋታዎች ዛሬም ቀጥለው ሲደረጉ በጣም ተጠባቂ ጨዋታዎች ይደረጋሉ። ከነዚህ መካከል አርሰናል ዛሬ ጨዋታውን የሚያደርግ ቡድን ነው። እንዲሁም ማንቸስተር ሲቲም ዛሬ ጨዋታውን ያደርጋል። እናም የእነሱ ጨዋታ እንግዲህ የሚጠበቅ ጨዋታ ይሆናል ተብሎ ይታሰባል። በተለይ እነዚህ የካራባኦ ካፕ በተለይ የመጀመሪያ ዙር ጨዋታዎች ታዳጊዎችን ለመሞከር፣ እድል ያላገኙ ተጫዋቾችንም እድሎችን ለመስጠት እንግዲህ የሚያግዝ አይነት የጨዋታ format ይሆናል ተብሎ ይታሰባል። እና በተለይ ቀለል ቀለል ደግሞ ካሉ ቡድኖች ጋር ስለሆነ ድልድሎችም የሚሆኑት እንግዲህ ከዚህ በኋላ የሚመጡ ዙሮች ናቸው ከበድ እያሉ የሚመጡትና እነዚህ ዙሮች ላይ ግን ምናልባት ቀለል ቀለል ያሉ ቡድኖች ከመድረሳቸው ጋር በተያያዘ እንግዲህ ቡድኖች ጨዋታቸውን ሲያደርጉ ቀለል ያሉ ተጋጣሚዎችን ሊያገኙ የሚችሉበት እድል ይኖራልና ራሳቸውን ለመገምገም ታዳጊዎቻቸውን እድል ለመስጠትም እነዚህን ጨዋታዎች ይጠቀሙባቸዋል ተብሎ ነው የሚታሰበው። ዛሬም በካራባው ካፕ የሶስተኛ ዙር ጨዋታዎች ቀጥለው ሲደረጉ አራት ያክል ጨዋታዎች ይደረጋሉ። ምሽት 3 ሰዓት ከ45 ሲል ሶስት ጨዋታዎች ናቸው የሚደረጉት። ከእነዚህ ጨዋታዎች መካከል ግን በጉጉት የሚጠበቀው ማንቸስተር ሲቲ እና ሃደርስፊልድ ታውን የሚያደርጉት መርሃ ግብር ይጠበቃል። ዛሬ ሲቲ ከሜዳው ውጪ ነው ይህንን ጨዋታ የሚያደርገው። በሳምንቱ መጨረሻ ከአርሰናል ጋር በጣም ጥሩ የሚባል ፉክክርን አድርገው በእርግጥ እንግዲህ ፔፕ ጓርዲዮላ የማይታወቁበትን አይነት ወይም ደግሞ ከፔፕ ጓርዲዮላ ፍልስፍና ውጪ በሆነ መልኩ ተከላክለው ሲጫወቱ ብንመለከትም ነገር ግን በዛ ጨዋታ ላይ የሚጠበቀውን ነጥብ አንድ ነጥብ ግን አግኝተው የወጡበት አጋጣሚን እንዳገኙ እናስታውሳለን እና ዛሬ ደግሞ እረፍት የሚያደርጉበት የካራባኦ ካፕ ጨዋታን ያደርጋሉ ተብሎ ይታሰባል። ለዋና ተጫዋቾቻቸውም እድሎችን ይሰጣሉ ተብሎ አይታሰብም። ታዳጊ ተጫዋቾች በዛሬው ጨዋታ ላይ ይሰለፋሉ ተብሎ ነው የሚታሰበው። ሌላኛው በተመሳሳይ ምሽት 3 ሰዓት ከ45 ሲል የሚደረገው በሴንት ጄምስስ ፓርክ ኒውካስል ዩናይትድ ከብራድፎርድ ጋር የሚያደርገው መርሃ ግብር ነው። ሌላኛው ቶትንሃም በሜዳው ቶትንሃም ሆትስፐርስ ስቴዲየም ከዶንካስተር ጋርም የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ሲል አርሰናል ዛሬ ጨዋታውን ያደርጋል። ከፖርት ቬሌ ጋር ነው ጨዋታውን የሚያደርገው። ይህ ጨዋታ ምሽት 4 ሰዓት ላይ ይደረጋል። አርሰናልም ለታዳጊ ተጫዋቾቹ እድሉ የሚሰጥበት ጨዋታ ይሆናል ተብሎ ነው የሚታሰበው። በስፓኒሽ ላሊጋ ስድስተኛ ሳምንት መርሃ ግብሮች ዛሬም ቀጥለው ይደረጋሉ። ትላንትና የሊጉ መሪ ሪያል ማድሪድ በሰፊ የጎል ልዩነት 4-1 ማሸነፉን እናስታውሳለን። ዛሬም ጨዋታዎች ይደረጋሉ። በተለይ የዛው የማድሪድ ከተማ ክለብ የሆነው አትሌቲኮ ማድሪድ ዛሬ በሜዳው በኤር ዋንዳ ሜትሮፖሊታኖ አሬና ከራዮ ቫይካኖ ጋር የሚያደርጉት ጨዋታም ዛሬ ከሚደረጉት ጨዋታዎች የሚጠበቀው ነው። ሪያል ሶሴዳድ ዛሬ ከማዮርካ ጋር ጨዋታውን እንዲያደርጋል። ምሽት 2 ሰዓት ሲል ግን ቀደም ብሎ ሄታፌና ዲፖርቲቮ አላቬስ ዛሬ የሚያደርጓቸው ጨዋታዎች የሚጠበቁ ናቸው። እነዚህ ዛሬ በተለይ በትልልቆቹ ሊጎች ላይ ወይም በትልልቆቹ ቡድኖች መካከል የሚደረጉ ጨዋታዎች ናቸው ተብለው ነው የሚነሱት። የማንቸስተር ዩናይትድን ጉዳዮች ደግሞ ወደ እናንተ እናደርስ። ባሳለፍነው ሳምንት ማንቸስተር ዩናይትድ ከቸልሲ ጋር ባደረጉት ጨዋታ ካርሎስ ካሴሚሮ በቀይ ካርድ መውጣቱ ይታወሳል እና በወጡ መረጃዎች መሰረት ቅዳሜ ከብሬንትፈርድ ጋር በሚኖረው ጨዋታና ማንቸስተር ዩናይትድ ከብሬንትፈርድ ጋር በሚያደርገው ጨዋታ ላይ ካርሎስ ካሴሚሮ እንደማይኖር ይታወቃል። በዚህ መሰረት ማን የካርሎስ ካሴሚሮን ቦታ ይተካዋል የሚለው ጉዳይ በርካቶች ጥያቄዎች እያቀረቡ ይገኛሉ። እንደ ከዚህ ቀደሙ ቢሆን ወይም ደግሞ ለተወሰኑ ደቂቃዎች ቢሆን ኖሮ ማኑኤል ኡጋርቴን መጠቀምን ምርጫው ያደርግ ነበር አሰልጣኝ ሩበን አሞሪም። ነገር ግን በቀጣዩ ጨዋታ ላይ ምናልባት እንግሊዛዊውን ኮቢ ማይኖን የሚጀምርበት እድል ሰፊ ሊሆን እንደሚችል የሚያሳዩ መረጃዎችን ነው ለማንቸስተር በጣም ቅርብ የሚባለው ማንቸስተር ኢቭኒንግ ኒውስ የተባለው የመረጃ ምንጭ እየገለጸ የሚገኘውና ኮቢ ማይኑ በዚህ ጨዋታ ላይ በቋሚነት ሊሰለፍ የሚችልበት እድል ይኖራል ተብሎ ይታሰባል። በፕሪሚየር ሊጉ በቋሚነት የጀመረው ጨዋታ የለም እስካሁን። ነገር ግን ተቀይሮ እየገባ ያደረጋቸው የተወሰኑ ጨዋታዎች አሉ። በቋሚነት የጀመረው በካራባው ካፕ ያደረጉት ከግሪምስቢ ታውን ጋር ባደረጉት ጨዋታ ላይ ብቻ ነውና አሁን ግን በቋሚነት የሚጫወትበትን እድል ሊያገኝ የሚችልበት እድል ሰፊ ነው ተብሏል። የፊታችን ቅዳሜ ማንቸስተር ዩናይትድ ከብሬንትፈርድ ጋር በሚያደርገው ጨዋታና በዚህ ጨዋታ ላይ ራሱን በደንብ ማሳየት ይኖርበታል ተብሎ እንደሚታሰብ ነው መረጃው እየወጣም የሚገኘው። ማንቸስተር ዩናይትድ የብራይተኑን የ21 ዓመት አማካይ የሆነው ካርሎስ ባሌባን ለማስፈረም ፍላጎት እንዳላቸው አሁንም ይነገራል። በክረምት የተጫዋቾች የዝውውር መስኮት ይህንን ተጫዋች ለማስፈረም በጣም ትልቅ ጥረት አድርገው ሳይሳካላቸው እንደቀረም የምናስታውሰው ጉዳይ ነው። አሁንም እንግዲህ በዚህ ደግሞ የዝውውር መስኮት ከፊታችን በሚመጡት የዝውውር መስኮቶች ይህንን ተጫዋች ለማስፈረም አሁንም ፍላጎት እንዳላቸው ይነገራል። ተጫዋቹ የጥር ተጫዋቾች የዝውውር መስኮት ሲከፈት ለማስፈረምም በማንቸስተር ዩናይትድ በኩል የታሰበ ሲሆን ነገር ግን ያ የሚሆንበት እድል በጣም ጠባብ ነው የሚመስለው። ምክንያቱም ተጫዋቾችን በጥር የተጫዋቾች የዝውውር መስኮት ማስፈረም በጣም ከባድ የሆነበት ጊዜ እንደሆነ እናውቃለን። በርከት ያሉ ትልልቅ የሚባሉ ተጫዋቾች የሚዘዋወሩት በክረምት ነው። በጥር ምናልባት በጣም ጥሩ የሚባሉ ዝውውሮች ተፈጽመው ያውቁ ይሆናል። ነገር ግን በጣም ከባድ እንደሆኑ ግን እናስታውሳለንና አሁንም ካርሎስ ባሌባን በጥር የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም መሞከር ከባድ ሊሆንበት እንደሚችል ይነገራል። ነገር ግን እንደሚወጡት ዘገባዎች ከሆነ ተጫዋቹ ግን ወደ ማንቸስተር ዩናይትድ ልቡ እንደሸፈተ የሚያሳይ መረጃ ይወጣል። ዘንድሮ በተለይ በብራይተን ኤንድ ሆቭ አልቢዮን ቤት በሙሉ ልቡ ጨዋታዎችን ለብራይተን እያደረገ እንዳልሆነና አሰልጣኝ ፋቢያን ሁርዚሌ ጭምር እንግዲህ ይህንን ተጫዋች ከሙሉ ልቡ እንዲጫወት ወይም ደግሞ ሙሉ ለሙሉ ትኩረቱን ክለቡ ላይ እንዲያደርግም ጭምር ምክሮችን እየለገሱት እንዳለ ይሰማልና በአብዛኛው ከማንቸስተር ዩናይትድ ጋር በክረምቱ ስሙ መያያዙ ተጽዕኖ ሳያሳድርበት እንዳልቀረ የሚያሳዩ ነገሮች ይጠቁማሉ። ስለዚህ ተጫዋቹ አሁንም ቢሆን ወደ ማንቸስተር ዩናይትድ ማምራትን ይፈልጋል። ነገር ግን በጥር የመሆን እድሉ በጣም ጠባብ ነው። የተጫዋቹ ክለብ ብራይተን ተጫዋቹን በአመቱ አጋማሽ ላይ ማጣት እንደማይፈልጉ የሚታወቅ ሲሆን ምናልባት የዝውውር የመሳካት እድል ያለው በቀጣይ ክረምት የተጫዋቾች የዝውውር መስኮት ላይ ሊሆን እንደሚችል ጭምር ነው የተነገረው። የማንቸስተር ዩናይትድ የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ዌይን ማርክ ሩኒ ማንቸስተር ዩናይትድ ሩበን ቫን ፐርሲን ባስፈረመበት ወቅት ራሱን በአዲስ ሚና ማላመድ እንደነበረበት ነው የተናገረው። ሩበን ቫን ፐርሲ ሲመጣ 9 ቁጥር ቦታውን እንደሚፈልግ አውቅ ነበር ያለው ሩኒ፣ ሆኖም ግን እኔ በቋሚነት መጫወት እፈልግ ነበር። እኔ ሴስ ፋብሪጋስን እመለከት ነበርና ያ ቦታ እኔ ለመጫወትና ለመሞከር ተስማሚ ነው። ከቫን ፔርሲ ጋር ጥሩ ጥምረት ለመፍጠርም ስለሚሆን እኔ መላመድ ነበረብኝ ሲልም ጭምር ይናገራል። እኔ ፋብሪጋስ የሚያደርገውን ነገሮች ማድረግ እንግዲህ እንደምችል አውቅ ነበር። ስለዚህም ብዬ ደግሞ ብዙ ጊዜ ፋብሪጋስ የሚጫወትበትን መንገድ ተመልክቻለሁ። እኔ እሱ ምን አይነት ቦታ ላይ እንደሚሆን የቫን ፐርሲ ሩጫዎችንና መቼ ለሱ ማቀበል እንዳለብኝ ብዙ ነገሮችንም አውቄበታለሁ ሲልም ጭምር ይናገራልና የቫን ፐርሲ መምጣት እኔ ቦታዬን ለውጬ እንድላመድ ያደርጎኛልና ሌሎችም ተጫዋቾች በዚህ አይነት መንገድ መበርታት ወይም ደግሞ ያንን ነገር ማድረግ ይኖርባቸዋል ሲል ጭምር ነው የተናገረው። ብሩኖ ፈርናንዴስ መጀመሪያ ወደዚህ ክለብ ስመጣ ትልቅ አቀባበል ያደረገልኝ ሰው ነው ብሏል። ሴኔ ላሜንስ ስለ ብሩኖ ፈርናንዴስ ሲናገር ይህ አይነቱ ነገር ከአምበል መምጣቱ ደስ የሚያሰኝ ስሜት ነው ሲልም ከሮያል አንትዋርፕ ማንቸስተር ዩናይትድን የተቀላቀለው ሴኔ ላሜንስ ይናገራል። እና ብሩኖ እንግዲህ ቀድሞ አቀባበል ያደረገለት ሰው እንደሆነ ጭምር ነው የተናገረው። ራፋኤል ሊያውም ስለ ብሩኖ ሀሳቡን ሰጥቷል። እሱ በጣም አስደናቂ ተጫዋች ነው። በአስደናቂ ክለብ የሚጫወቱ ሰዎች አሁን ላይ ማንቸስተር ዩናይትድን ይተቻሉ። ነገር ግን ታሪኩን መርሳት የለብንም። ማንቸስተር ዩናይትድ የጊዜ ጉዳይ እንጂ ወደሚገባቸው ቦታ መመለሳቸው አይቀሬ ነው ሲል ራፋኤል ሊያኦ ይናገራል ሀሳቡን። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ የምናነሳው እዚህ ስመጣ ብሩኖ ለእኔ መልእክት ልኮልኝ ነበር። የሆነ ነገር ከፈለግኩኝም እርሱ በሚችለው ሁሉ እንደሚረዳኝም ቃል ገብቶልኛል። እርሱ ድንቅ አምበል ነው ሲል ደግሞ የተናገረው ማታያስ ኩኛህ ነው። ከወልቨርሃምፕተን ወንደረርስ ወደ ማንቸስተር ዩናይትድ ሲመጣ ብሩኖ ፈርናንዴዝ በጣም ትልቅ አቀባበል እንዳደረገለት ነው ማቲያስ ኩኛህ እየተናገረ የሚገኘው። ኮቢ ማይኑ ጠንክሮ እየሰራ እንደሚገኝ የሚያሳዩ መረጃዎች እየወጡ ነው። ኮቢ ማይኑ በዚህ የውድድር ዓመት የቋሚ ተሰላፊነቱን ቦታ መልሶ ለማግኘትም ቆርጦ እየተነሳ እንዳለ የሚያሳዩ ነገሮች ያሉ፣ ተጫዋቹ በካሪንግተንም ጠንክሮ እየሰራ እንደሚገኝ ሲገለጽ፣ ሩበን አሞሪምንም ለማስደሰት ለማሳመንም የተቻለውን ሁሉ እያደረገ እንደሚገኝ ነው ዘገባው የሚያሳየው። ኮቢ ማይኑ ብቃቱን ለማሻሻል እያደረገ ከሚገኘው ጥረት አንጻር የግል ደግሞ ምግብ አብሳዩን ጭምር መቀየሩ እየተነገረ ነው። ከሳምንት በፊት በነበረው ዓለም አቀፍ ረፍትም ከግል አሰልጣኙ ጋር ጠንክሮ ሲሰራ እንደነበር ይገለጻልና ምናልባት በቀጣዮቹ ጨዋታዎች ላይ በተለይ የካርሎስ ካሴሚሮ አለመኖርም እዛ ቦታ ላይ ኮቢ ማይኖን ለመሞከር እድሎችን ያገኛሉ ተብሎ ይታሰባልና በቀጣዮቹ ጨዋታዎች የሚያገኛቸውን እድሎች ደግሞ በአግባቡ መጠቀም የሚችል ከሆነ በዘላቂነት ያንን ቦታ ሊያገኝ የሚችልበትን እድል በእጁ ገብቶለታል። ስለዚህ ቀጣዮቹ ጨዋታዎች ለኮቢ ማይኖም ራሱን ለማሳየት በጣም ትልቅ ይሆናሉ ተብሎ ይታሰባል። ማንቸስተር ዩናይትድ የመሀል ሜዳ ተጫዋች ለማስፈረም ማንቸስተር ሲቲን ጨምሮ ከበርካታ ክለቦች ጋር እንደሚፎካከር እየተነገረ ነው። የስኮትላንዱ ክለብ ሃርትስ እንግዲህ የመሀል ሜዳ ተጫዋች የሆነው ኬር ማሜኪን እንግዲህ የብዙ ክለቦችን ቀልብ መሳቡ ሲገለጽ፣ ማንቸስተር ዩናይትድም በተጫዋቹ ላይ ፍላጎት ማሳየቱ ነው የተነገረው። በዚህም ማንቸስተር ዩናይትድን ጨምሮ ማንቸስተር ሲቲ፣ ሊቨርፑል እና ብራይተን በተጫዋቹ ላይ ከፍተኛ ፍላጎት ማሳየታቸው ነው የሚሰማው። ታዳጊው እስካሁን ድረስ በወደፊት ክለቡ ዙሪያ ላይ ምንም አይነት ውሳኔ አለማሳለፉ ሲጠቆም፣ በርካታ የፕሪምየር ሊግ ክለቦችም በእሱ ላይ ፍላጎት ማሳየታቸው ግን ይታወቃል ተብሏል። በመሆኑም ማንቸስተር ሲቲ ይህንን ታዳጊ ለማስፈረምም ይፋዊ ጥያቄዎችን ካቀረቡ ክለቦች መካከል አንዱ መሆናቸው እንደተረጋገጠ ነው የተነገረው። ማንቸስተር ዩናይትዶች በክረምቱ ኮነር ጋላገርን ኢላማ አድርገውታል። እናም ቋሚ ቦታ ለማግኘትም በሚያደርጉት ትግል ለአትሌቲኮ ማድሪድ ለመዞርም እንግዲህ የተጫዋች ሊሞክር ይችላል ተብሎ ይታሰባል። በአትሌቲኮ ማድሪድ የቋሚነት ተሰላፊነትን እድል ማግኘት አልቻለም። ዘንድሮ በተለይ የተወሰኑ ደቂቃዎችን ብቻ ነው በዋንዳ ሜትሮፖሊታኖ አሬና የጨዋታ እድሎችን እያገኘ የሚገኘውና ይህ ደግሞ ለቀድሞ የቼልሲና የክሪስታል ፓላስ ተጫዋች ለእንግሊዛዊው ተጫዋች እንግዲህ የሚዋጥ ነገር አልሆነም ወይም ያስደሰተው ነገር አልሆነም እና ክለቡን ለቆ ለመውጣት ትልቅ ፍላጎቶች ይኖሩታል ተብሎ ይታመናል። ማንቸስተር ዩናይትድ በክረምቱ ይህንን ተጫዋች ለማስፈረምም ጥረት አድርጎ እንደነበር ይገለጻል። አትሌቲኮች ኮነር ጋላገርን እንደ ቁልፍ ተጫዋች ያዩታል። ነገር ግን ዝውውሩ በ60 ሚሊዮን ዩሮ ወይም ደግሞ 52 ሚሊዮን ፓውንድ አካባቢ ሊጠይቁ ይችላሉ። ክሪስታል ፓላስ እና ቶተንሃም የተጫዋቹ ፈላጊዎች እንደሆኑ ማንቸስተር ኢቭኒንግ ኒውስ መረጃውን እያጋራ ይገኛል። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ውድ ቤተሰቦቻችን፣ ቪክተር ዮኬሬሽ በባሎንዶር ፕሮግራም ላይ ሀሳቡን ሰጥቷል። እንግዲህ በባሎንዶር የዘንድሮ የ2025 የሽልማት ስነስርዓት ላይ ቪክተር ዮኬሬሽ ተገኝቶ እንደነበር እናስታውሳለን። መገኘት ብቻ አይደለም፣ የሽልማቱም ተካፋይ እንደነበር ይታወሳል። በቅርብ ዓመታት እንግዲህ ከተዘጋጁ የሽልማት መርሃ ግብሮች መካከል አንደኛው የሆነው የገርድ ሙለር የሚባለው ሽልማት ወይም በአመቱ በጣም በርከት ያሉ ግቦችን ያስቆጠረው አጥቂ የሚሸለምበት ሽልማት ዘርፍ ላይ ወይም የገርድ ሙለር ሽልማትን ዘንድሮ ያሸነፈው ቪክተር ዮኬሬሽ ነው። አምና በስፖርቲንግ ሊዝበን በርከት ያሉ ግቦችን አስቆጥሯል። 63 ግቦችን በማስቆጠር በአጠቃላይ የዘንድሮ የገርድ ሙለር ሽልማት አሸናፊ እንደነበር ይታወሳል እና በዚህ ሽልማት ስነ ስርዓት ላይም ተገኝቶ ነበር። እዛ በመቆሜ በጣም አስደናቂ ነገር ነው። ሁልጊዜም ለጎል የተራብኩኝ ነኝ። የምርጥ አጥቂ ሽልማቱን መቀበሌ ትልቅ ክብርም ይሰማኛል። በጣም ከባድ ጊዜ ነበር፣ ነገር ግን አሁንም ግን እዚህ ቆሜያለሁ ብሏል። አሁን ላይ በአርሰናል የእግር ኳስ ሕይወቴ ውስጥም አዲስ መድረክን ጀምሬያለሁ፣ ልዩ ትዝታዎችንም መፍጠርም እፈልጋለሁ ሲል ጭምር እንግዲህ ቪክተር ዮኬሬሽ ይናገራል። በዚህ የውድድር ዓመትም ለአርሰናል በርከት ያሉ ጎሎችንም ለማስቆጠር ፍላጎት እንዳለው ጭምር ነው እየተናገረ የሚገኘው። እንዲሁ ትልልቅ ጎሎችን አስቆጥሬ የቡድኔንም የዋንጫ እንግዲህ ቡድን ለማድረግም ፍላጎቶች ያሉኝ ሲል ጭምር ነው ቪክተር ዮኬሬሽ ከሽልማት ስነ ስርዓቱ በኋላ ሀሳቡን የሰጠው። በዚህ ዓመት ከተደረጉት ግን የሽልማት ዝርዝሮች መካከል አንዱን ገርድ ሙለር የሚባለውን የሽልማት ዘርፍ ግን ማሸነፉ ነው የተረጋገጠ የሆነው ቪክተር ዮኬሬሽ። ሚኬል አርቴታ በተለይ ከዛሬው ጨዋታ ጋር በተያያዘ የተለያዩ ሀሳቦችን እያጋራ ይገኛል። እኔ የምጠቀምባቸው ቋሚ 11 ሰዎች የማጥቃት ባህሪ ያላቸው ናቸው። ከተጫዋቾቹ በተጨማሪ ግብ ጠባቂያችን ራሱ የማጥቃት ችሎታው ከፍ ያለ ተጫዋች ነው ሲልም ጭምር ይናገራል አሰልጣኝ ሚኬል አርቴታ። ስልኬን ስከፍት ብዙ ነገር ሰምቻለሁ። ሰዎቹ ግን በማንቸስተር ሲቲ ላይ ያደረግነውን ማመን አቅቷቸዋል። አሰልጣኞች፣ አስተዳዳሪዎች፣ ዋና ስራ አስፈጻሚዎች፣ ፕሬዝደንቶች የሆኑ ሰዎች ጭምር በቡድናችን ተገርመዋል ሲልም ጭምር ነው የተናገረውና በዛ ጨዋታ ላይ እንግዲህ ስለተሰጣቸው ትችት ወይም ስለተሰነዘረባቸው ትችት ሀሳባቸውን ሰጥተዋል አሰልጣኝ ሚኬል አርቴታ። ሌላኛው ዛሬ ከሚጠበቁ ጥያቄዎች መካከል ታዳጊው ማክስ ዶውማን በዛሬው ጨዋታ ላይ ምን ያክል ደቂቃዎች ያገኛል ወይ ደግሞ የጨዋታ ተሳትፎ ይኖረዋል የሚሉ ጥያቄዎችም ሲነሱ እንደነበረ እናውቃለን። ምክንያቱም የዛሬው የካራባኦ ካፕ ጨዋታ ላይ ይኖራል ተብሎ ስለሚታሰብ።
አርቴታ ስለ ማክስ ዶመን ሲናገር አላውቅም፣ ምናልባትም በደንብ እንግዲህ ስለምከላከል ጠንካራ ተከላካዮችን ልጠቀም እችላለሁ ሲል እንግዲህ በሳቅ መልስ ነው ሀሳቡን የሰጠው። ምክንያቱም በሳምንቱ መጨረሻም ከማንቸስተር ሲቲ ጋር በነበረው ጨዋታ በጣም ጥንቃቄን የሚመርጥ አስተላለፍን ነው የተጠቀመው አርቴታ በሚል ትችቶች ሲቀርቡበት ስለነበር በዚህ ጨዋታ ላይም ልከላከል ስለምችል ማክስ ዶመንን ላልጠቀም እችላለሁ የሚል አይነት ሀሳብን ጭምር ነው እየሰጠም የሚገኘው። የአርሰናሉ ምክትል ዋና ስራ አስፈጻሚ የሆኑት ቲም ሉዊስ ከኃላፊነታቸው መነሳታቸው ደግሞ ይታወቃል። ከአሁን በኋላ እንግዲህ በዚህ ሚና ውስጥም እንደማይሆኑ የተነገራቸው ቲም ሉዊስ ከስራ አስፈጻሚነት ውጪ የሆነ ሚናን ደግሞ በክለቡ ቢቀርብላቸውም አሻፈረኝ በማለት ውድቅ አድርገውታል ነው የተባለው። ቲም ሉዊስ እንግዲህ አብዛኛውን ጊዜ ይናገሯቸው የነበሩት ንግግሮች ለአርሰናል ጠቃሚ ናቸው፣ እንዲሁም አርሰናል በሊጉ ቦርድም ትልቅ ስፍራን እንዲያገኝም ትልቅ ሚና የተጫወተ ቢባል በርካታ የክለቡ የቅርብ ሰዎች ግን እንግዲህ እንደተለያዩ ነገሮችም ይመለከቱት ነበር እና ቲም ሉዊስ የማንቸስተር ሲቲን የክስ ሂደትን ሲከታተል የነበረ ሰው እንደነበረም ጭምር ይነገራል። እንግዲህ አሁን ላይ ከክለቡ ጋር መለየቱ ነው እየተገለጸ የሚገኘው። የአርቴታን መግለጫ እንመልከት። አርቴታ ከመከላከሉ ጋር በተያያዘ እየተነሳበት ስላለው ትችትም ሀሳቡን ይሰጣል። ምላሹን ሲሰጥ እንግዲህ ቡድንህ ከማጥቃት ይልቅ ለመከላከል የተገነባ ነው የሚል ትችት አለ። እስኪ እንመልከተው። ከግብ ጠባቂ ልጀምር። በሊጉ እንደ ዳቪድ ራያ ያለ ግብ ጠባቂ ማን አለ ሲልም ጭምር ይናገራል። የማጥቃት ባህሪ ያለው። ወደ ተከላካይ ክፍላችን ስንሄድ አንደኛው ተከላካያችን በሊጉ በጣም አጥቂ የሆነና የተከላካይ ክፍል ነው ሲልም ጭምር ይናገራል። የኛ እንግዲህ ተከላካዮች እንደሚያስቆጥሩት ጎል የሚያስቆጥር ሌላ የፕሪሚየር ሊግ ተከላካይ ማን አለ ሲል ጥያቄንም ያቀርባል። የተከላካይ አማካዮቻችንን ተመልከቱ። ባለፈው ዓመት 9 ቁጥር ሆኖ የተጫወተው ሚኬል ሜሪኖ በባለፈው ጨዋታ ሁለት ጎሎችን ካስቆጠረልን ድንቅ ተጫዋቾች ዙቢሜንዲ አጠገብ አስቀምጠን ታዲያ ከዚህ በላይ ምን አይነት የአጥቂ ቡድን ነው የምንጠቀመው ሲል ይናገራል። ጭራሽ 9 ቁጥር ከፊት እንግዲህ ከሁለት መስመር አጥቂ ተጫዋቾች ጋር አስቀምጫለሁ። እሺ በሊጉ እንዲህ ያለው ወይም ደግሞ እንዲህ የሚያደርግ ማን ነው ሲልም ጭምር ሚኬል አርቴታ ሀሳቡን ይሰጣልና በርካቶች በተለይ የመከላከል ነገርን ያበዛል ወይም ደግሞ risk ኦችን ይወስዳል በሚለው ጉዳይ ላይ ትችቶች የቀረቡበትን እያንዳንዱን እያነሳ ምላሽ እየሰጠ እንደሆነ ነው እየተመለከትን የምንገኘው አሰልጣኝ ሚኬል አርቴታ። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ትላንትና ጨዋታ እንደነበራቸው ይታወቃል። ሊቨርፑሎች በካራባው ካፕ የሶስተኛ ዙር ጨዋታቸውን አድርገው አሸንፈዋል። ሁጎ ኤኪቲኬ እና እንዲሁ ደግሞ አሌክዛንደር ኢሳክ ጎሎቹን ያስቆጠሩ ተጫዋቾች ናቸው። በጨዋታው ላይ ድንቅ እንቅስቃሴን ካሳዩ ተጫዋቾች መካከል አንደኛው ፌዴሪኮ ኪየዛ እንደሆነ ይታወቃል እና አርኔ ስሎት ስለ ፌዴሪኮ ኪየዛ ሀሳባቸውን ሰጥተዋል። በጨዋታው ውስጥም በጣም ተሳትፏል፣ ከፍተኛ ጥረትም አድርጓል። እንዲሁም በሙሉ አቅሙ ደግሞ ሲሰራም ሲታትርም ተመልክቼዋለሁና በጣም ጥሩ እንቅስቃሴን ያሳየው ሲልም ጭምር ተናግሯል። አርኔ ስሎት ስለ ጨዋታው ሲናገሩ ምርጥ ብቃት አልነበረም፣ ሙሉ በሙሉ ግን አዲስ ከሆነ ቡድን ጋር ከተጫወትክ ልትጠብቀው ትችላለህ። ለረጅም ጊዜ ያልተጫወቱ ተጫዋቾች ብዙ ናቸው። በትላንትናው አሰላለፍ ውስጥ የተጠቀምነው ጆርጂ ማማርዳሽቪሊ ጥሩ ጨዋታን አድርጓል። እንዲሁም ፌዴሪኮ ኪየዛና ጂኦቫኒ ሊዮንም ጥሩ እንቅስቃሴዎችን አሳይተዋል። እነዚህ ተጫዋቾች አዎንታዊ ነገሮችን ያሳዩኝ ተጫዋቾች ናቸው ሲልም ጭምር ነው የተናገረው አሰልጣኝ አርኔ ስሎት። ሌላኛው አሰልጣኝ አርኔ ስሎት ያነሱት ጉዳይ ስለ ሁጎ ኤኪቲኬ celebration ነው። አላስፈላጊ ነበር። እኔ የ47 ዓመት ሰው ነኝ እና ምናልባትም እኔ ትልቅ ሰው ነኝ። ነገር ግን እንደዚህ አይነት ጎል ካስቆጠርኩኝ ወደ ፌዴሪኮ ኪየዛ ዞር ብዬ ሁሉም የተቆጠረው በአንተ ምክንያት ነው እለው ነበር። ጎል ካስቆጠረን በኋላ እንግዲህ ማሊያህን ማውለቅ ሁሌም ሞኝነት ነው። በአንዳንድ ግለሰቦች ደረጃ ረክቻለሁ፣ በሌላ በኩል ግን አንዳንድ ፈጽመው የማያረኩ ደረጃዎችንም ተመልክቻለሁ ሲል ጭምር ነው የተናገረው አሰልጣኝ አርኔ ስሎት። አርኔ ስሎት አልጠቅስም ራሳቸውን ያውቃሉ ደግሞ ብሏቸዋል። እነዚህ እንግዲህ ጥሩ ደረጃዎችን እንዳላሳዩ የገለጿቸው እኔ ስማቸውን አልጠቅስም፣ ነገር ግን ጨዋታው ላይ ግን ጥሩ ደረጃዎችን ያላሳዩኝ ተጫዋቾች ያሉ ሲሉ ጭምር ይናገራሉ። አንድሪው ሮበርትሰን በሁጎ ኤኪቲኬ ቀይ ካርድ ላይ ሲናገር ከዚህ በኋላ ሊደግመው እንደሚችል አላውቅም፣ አያደርገውም ብዬ አስባለሁ። ምናልባት ቢጫ ካርዱን የረሳው ይመስለኛል። ትንሽ ነው፣ ከሱ ይማራል። ደግሞም እርግጠኛ ነኝ ከዚህ በኋላ የሚያደርገው አይመስለኝም ሲልም ጭምር ነው የተናገረው። አሌክዛንደር ኢሳክ እንግዲህ ጎል በማስቆጠሩ በጣም እንደተደሰተ ተናግሯል። ደቂቃዎችን ማግኘት በጣም ጥሩ ነገር ነው። ዋናው ደግሞ ጨዋታውን ማሸነፍ ነው። ዋና ዓላማዬ ጨዋታውን ማሸነፍና ጎል ማስቆጠር ነው። ጥሩ ስሜት ላይ ይገኛለሁ። እናም አሁን አካላዊ ብቃቴ በጣም እየተመለሰ ነው። ገና እንደሆነ ግን አውቃለሁ። አዲስ ክለብና አዲስ ባልደረቦችን ነገር ግን ጥሩ ሆኖ ደግሞ የሚገኝ አይነት ቡድንን እየተቀላቀልኩ እገኛለሁና ራሴንም በደንብ ለመፈተሽና ለማሳየትም ሙከራዎችን አደርጋለሁ ሲል ጭምር ይናገራል አሌክዛንደር ኢሳክ። እንደ ሊቨርፑል ያለ ክለብ ውስጥ ስትጫወት ለሁሉም ውድድሮች መወዳደር ተፈጥሯዊ ነገር ነውና ግባችንም እነዚህን ነገሮች ማሳካት ነው ሲልም ጭምር ነው የተናገረው። አሌክዛንደር ኢሳክ ነው ይህንን ሀሳብ የሰጠው። ጂኦቫኒ ሊዮኒ በሊቨርፑል እና በሳውዝሃምፕተን በተደረገው ጨዋታ ሁለተኛው አጋማሽ ላይ በጉልበት ጉዳት ተቀይሮ ወጥቷል። እጅግ በጣም የተገደበም ነገር እንደሆነ ይታወቃል። ይህም እንግዲህ ለመፍረድ ከባድ ነው። ነገር ግን በዚህ ቅጽበታዊ ገጽ ላይ የተለያዩ ነገሮች እየተነሱ ይገኛሉና ጉልበቱ ወደ እንግዲህ ጉዳት እንደዞረን ጉዳት እንደገጠመውና ACL ምናልባት እንዳጠራጠራቸውም የሚያሳዩ መረጃዎች አሉ። ምናልባት ACL ከሆነ ለ9 ወራት ጉዳት ሊገጥመው እንደሚችል ይነገራል። ጉልበቱ አካባቢ ከሆነ ደግሞ ከ3 እስከ 4 ወራትም ሊቆይ የሚችልበት እድል አለ። ከዛ በታች ደግሞ ከሆነ ጥቂት ሳምንታትንም በጉዳት ሊያሳልፍበት የሚችል ጉዳይ ይኖራል እና እነዚህ ነገሮች ገና አልተወሰኑም። በቀጣዮቹ ቀናት የጂኦቫኒ ሊዮን ጉዳት ጉዳይ በይፋም ይረጋገጣል ተብሎ ይታሰባል። ትላንትና ግን ጠንከር ያለ ጉዳት የገጠመው ይመስላል። አሰልጣኝ አርኔ ስሎትም ተጫዋቹ እንደዛ ከሄደ በኋላ ጥሩ ምልክት አይደለም ሲሉ ጭምር ነበር የተናገሩትና በቀጣይ እዚህ ተጫዋች ላይ የደረሰበት ጉዳትን በተመለከተ ሰፊ ማብራሪያዎች ይወጣሉ ተብሎ ይታሰባል። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ዋንጫ እያነሳንም ጨዋታቸው አያምርም እንባል ነበር ብሏል ፔፕ ጓርዲዮላ። የማንቸስተር ሲቲ አሰልጣኝ የሆኑት ፔፕ ጓርዲዮላ ባለፉት ዓመታት ቡድናቸው ዋንጫ እያሸነፈ አጨዋወታቸው ሲተች እንደነበር ነው የገለጸው። ፕሪሚየር ሊጉን በየዓመቱ እያሸነፍን አዝናኝ እግር ኳስን አልተጫወቱም፣ አሰልቺ ቡድን ናቸው እያሉ ሰዎች ይጠሩናል ሲል ፔፕ ጓርዲዮላ ተናግሯል። በዚህ ዓመት ያንን ለመቀየር አስቤያለሁ፣ በመልሶ ማጥቃት የምንጫወት ይሆናል ሲሉ አሰልጣኝ ፔፕ ጓርዲዮላ ሀሳባቸውን ሰጥተዋል። ቡድኑ ባለፉት ዓመታት ጫና ፈጥሮ እንዲጫወትና በፍጥነትም ኳሱን እንዲይዝ ነው የተሰራው ያሉት ጋርዲዮላ ያ ግን በአርሰናል ጨዋታ ላይ አልነበረም ሲሉ ጭምር ተናግረዋል። የምንወደው እግር ኳስን አልተጫወትንም፣ ምክንያቱም ተጋጣሚያችን ጠንካራ ስለሆነ ነው። በጊዜ እንደምንሻሻል ግን እርግጠኛ ነኝ ሲል ነው ፔፕ ጓርዲዮላ የተናገረው። ዛሬ ምሽት እንግዲህ ጨዋታ እንዳላቸው ይታወቃል። ከሃደርስፊልድ ጋር ጨዋታቸውን ያደርጋሉ። ዛሬ በካራባው ካፕ የሶስተኛ ዙር ጨዋታ መርሃ ግብራቸውን የሚያደርጉ ነው የሚሆነው ማንቸስተር ሲቲዎች። የሪያል ማድሪድን ጉዳዮች ደግሞ እናንሳ። ማድሪድ የቆመ ኳስ ተንታኝ ቀጥሯል። የላሊጋው ክለብ ሪያል ማድሪድ ሄሱስ ሩይዳ የተባለ የቆመ ኳስ ተንታኝ ባለሙያ መቅጠሩን የተነገረው። የቆመ ኳስ ተንታኝ ባለሙያ ሄሱስ ሩይዳ ባለፉት የውድድር ዘመናት በሊጋኔስ ስኬታማ ጊዜን አሳልፎ እንደነበር ይገለጻል። የቆመ ኳስ ተንታኙ ሄሱስ ሩይዳ በቀጣይ እንግዲህ የቡድኑን አባላት በመቀላቀልም ስራውን እንደሚጀምር ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ ነው። ተከታታይ ስድስተኛ ድላቸውን ያሳኩት ሎስ ብላንኮቹ እንግዲህ ለተጫዋቾቻቸው እረፍት የሰጡ ሲሆን በነገው ዕለትም ወደ ልምምድ ይመለሳሉ ተብሎ ይታሰባል። ዛሬ ግን ለተጫዋቾቻቸው እረፍት ሰጥተዋል። ፍራንኮ ማስታንቱኖ ይናገራል። አንድ በጣም ያስገረመኝ ነገር የቡድን አጋሮች ምን ያክል የተረጋጉና ትሁት መሆናቸው ነው። ለምሳሌ ዳኒ ካርቫሃልን ተመልከት። ስድስት የአውሮፓ ቻምፒየንስ ሊግ ዋንጫን ጨምሮ በርካታ ክብሮችን አሸንፏል። ነገር ግን እጅግ የተረጋጋና ትሁት ነው። ብዙም ሲያወራ አትመለከተውም። ሌሎችም በተመሳሳይ ጁድ ቤሊንግሃም፣ ኪሊያን ምባፔ፣ ቪኒሲዮስ እንዲሁም አስደናቂ ሰዎች ናቸውና በጣም አስገርሞኛል ያ ነገር ሲል ነው የተናገረው። ከትላንትና ምሽቱ የሌቫንቴ ጨዋታ አስቀድሞ ሻቪ አሎንዞ እና ቪኒሲዮስ ጁኒየር ተናግረው የነበረ ሲሆን በጨዋታው ላይ ሙሉ ደቂቃ እንደሚያጫውተው አሳውቆታል ተብሏል። ከዚያም በተጨማሪ ከጨዋታው በፊትም በሁለቱም አካላት መካከል በነበረው ውይይት ላይ ሻቪ አሎንዞ አሁንም በሱ ላይ እምነት እንዳለው ያረጋገጠለት ሲሆን በቀጣይም የቡድኑ ወሳኝ ተጫዋችም እንደሚያደርገው ጭምር እንዳሳወቀው ነው ኤል ቼሬንጊቶ የተባለው የመረጃ ምንጭ እየገለጸ የሚገኘው። ዲን ሃውችሰን እና አልቫሮ ፈርናንዴስ ካሬራስ አሁን ላይ በሪያል ማድሪድ ቤት በአሰልጣኝ ሻቪ አሎንዞ ስር ቦታቸው የማይነኩ ተጫዋቾች ሆነዋል። በሌላ በኩል አርጀንቲናዊው ባለተሰጥኦ ፍራንኮ ማስታንቱኖም አሁን ላይ በተመሳሳይ መንገድ ላይ የሚገኝ ሲሆን ክለቡም ተጫዋቹን ያስፈረመበት ዓላማ እንደ ቋሚ ተሰላፊ ተጫዋች አድርጎ ስለሚያስበው ነውና እነዚህ ተጫዋቾች ምናልባት እድላቸው በቀጣዮቹ ጊዜያቶችም በቋሚነት እንደሚሰለፉ ጭምር ነው እየተገለጸ የሚገኘው። ዲያሪዮ አስ ነው ይህንን መረጃ ያጋራው። ላሚን ያማል ውጤቱን በጸጋ ተቀብሏል ብሏል ሃንሲ ፍሊክ። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ ላሚን ያማል ባሎንዶሩን አለማሸነፉን አምኖ መቀበሉን ገልጿል። ላሚን ያማል ባሎንዶሩን አለማሸነፉ ለሚቀጥሉት ዓመታት ትልቅ መነሳሻ ይሆነዋል ሲሉ አሰልጣኝ ሃንሲ ፍሊክ ተናግረዋል። ያማል ሁለተኛ መውጣቱን በጸጋ ተቀብሏል ያሉት ሃንሲ ፍሊክ እሱ ባሎንዶር የማሸነፊያ እድሎች ይኖሩታል ብሏል። አክሎም ላሚን ያማል ወደ ሜዳ የሚመለስበት ቀን ተቃርቧል፣ በጥሩ ቁመና ላይ ነው ሲሉም ጭምር ነው የተናገሩት። የቀድሞ የኢንተር ማያሚ ተጫዋች ማቱስ ካሊቼ የኢንተር ማያሚ ስም ወደ ሜሲ FC መቀየር አለበት፣ ምክንያቱም የክለቡ ፈላጭ ቆራጭ በመሆንም እንደ አባት የተጠቀሰው እሱ ነው ሲል ጭምር ይናገራል። የሚደረጉ ዝውውሮች፣ ታክቲኮችና ሁሉም ነገር ውሳኔ የሜሲ ነው። አሰልጣኞቹ ለእይታ ብቻ ነው የተቀመጡት ሲልም ጭምር ይናገራል። ሜሲ በኢንተር ማያሚ እስካለ ድረስ ወደዚህ ቡድን የትኛውም ተጫዋች እንዳይሄድም እመክራለሁ። በሱ ምክንያትም ሁሉም ስፓኒሽ ይናገራል። አንዳንድ ሰዎች በጭራሽ እየሸሹ ነው። ይሄ ደግሞ ለክለቡ ትልቅ ነገር ነው ወይም ደግሞ ከባድ ጊዜ ነው ሲልም ጭምር ነው የቀድሞ ተጫዋች የተናገረው። ነገር ግን ሊዮኔል ሜሲ እንግዲህ ወደዚህኛው ቡድን ወደ ኢንተር ማያሚ ከተቀላቀለ በኋላ ግን በርከት ያሉ ስኬቶችን ኢንተር ማያሚ ማምጣት መቻሉን እናስታውሳለን። ይህ ቡድን ዋንጫዎችን ማምጣት ችሏል። በሜጀር ሊግ ሶከርም በጣም በትልቁ ፉክክርን እያደረገ እንዳለ ጭምር ነው እየተመለከትን የምንገኘው። ነገር ግን የቀድሞው የኢንተር ማያሚ ተጫዋች ግን ይህንን ሀሳብ ሰጥቷል። ማቱስ ክሊቼ ይባላል ተጫዋች። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁ ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን፣ ሌሎች ስፖርታዊ መረጃዎችን አካተን በስፋት ወደ እናንተም የምንደርስ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። መልካም ጊዜ፣ መልካም ደግሞ ምሽት እንዲሆንላችሁ ነው በአክብሮት የምመኘው።